የኢንዱስትሪዎችን የማምረት አቅም በእጥፍ በማሳደግ በሀገሪቱ የምጣኔ ሀብት እድገት ላይ ሚናቸው እንዲጎላ የተጀመሩ ስራዎች ውጤታማ መሆናቸውን የኢንዱስትሪ ሚኒስትር መላኩ አለበል ገለጹ። ሶስተኛ ዙር የኢትዮጵያ ታምርት ኤክስፖ ከሚያዝያ 29 እስከ ግንቦት 5 ቀን 2017 ዓ.ም ድረስ ይካሄዳል። ኤክስፖውን አስመልክቶ የኢንዱስትሪ ሚኒስቴር መላኩ አለበል ለአምራች ኢንዱስትሪው ባለቤቶችና ተወካዮች ማብራሪያ ሰጥተዋል። ማብራሪያቸው ኢትዮጵያ በ10 ዓመቱ የልማት እቅድ ኢንዱስትሪዎችን የማምረት አቅም 85% የማድረስ ግብ ይዛ እየሰራች ነው ብለዋል። ባለፉት ዓመታት አምራች ኢንዱስትሪዎች ያጋጠማቸው የነበረውን ችግሮች ለመፍታት መንግስት የሕግና የአሰራር ስርዓትን ከማሻሻል ጀምሮ የተለያዩ ማበረታቻዎችን ማድረጉን አስታውሰዋል። በዚህም ኢንዱስትሪዎች የማምረት አቅም ቀደም ሲል ከነበረበት ማሳደግ መቻሉን አመልክተዋል። የተመዘገበው ውጤት በ10 ዓመቱ የልማት ግብ የኢንዱስትሪዎችን የማምረት አቅም 85% ለማድረስ የተያዘውን ግብ እውን መሆን እንደሚችል ማሳያ ነው ብለዋል። መንግስት የኢንዱስትሪዎችን የማምረት አቅም በእጥፍ በማሳደግ በአገሪቱ ምጣኔ ሀብት እድገት ሚናቸው እንዲጎላ የጀመራቸውን ስራዎች አጠናክሮ እንደሚቀጥል አረጋግጠዋል። በ2014 ዓ.ም. የተጀመረው የኢትዮጵያ ታምርት ንቅናቄ በዘርፉ ያጋጠሙ የነበሩ ተግዳሮቶችን በመለየት መፍትሄ እንዲያገኙ በማድረግ በኩል ሚናው የጎላ መሆኑን አስታውቀዋል። ውድድርን የሚገቱ ሕጎችና አሰራሮችን ለመቀየር በየደረጃው ያለው አመራር ያሳየው ቁርጠኝነት በዘርፉ እየታየ ላለው ውጤት ትልቅ አስተዋጽኦ ማበርከቱን ገልጸዋል። ባለፉት 2 ዓመታት የተካሄደው የኢትዮጵያ ታምርት ኤክስፖ ሙሉ ወጪውን በአምራች ኢንዱስትሪዎች መሸፈኑን ያስታወሱት ሚኒስትሩ፣ መንግስት ዘርፉን ለመደገፍ ካለው ፍላጎት አኳያ የሶስተኛ ዙር የኢትዮጵያ ታምርት ኤክስፖን ግማሽ ወጪ ይሸፍናል ብለዋል። በኤክስፖ ላይ ከ265 በላይ ኢንዱስትሪዎች ምርታቸውን እንደሚያቀርቡና ከ5 ቢሊየን ብር በላይ ግብይት ይፈጸማል ተብሎ እንደሚጠበቅ ተገልጿል።